ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሐምሌ 21 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሐምሌ 21 ቀን 603 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
የያኔው ትውልድ በተለይ በኢህአፓ ጥላ ስር ተሰልፎ የታገለው ለማንም አምባገነን ዘረኛ፣ ለአረብና ለውጭ ታሪካዊ ጠላቶቻችን አላጎነበሰም። ለንዋይና ለሌሎች ማጭበርበሪያዎች እጅ አልሰጠም። እስከ መጨረሻዋ ሰዓት እየታገለ፣ እየታሰረ፣ ስየል እየተቀበለ፣ እየተገደለ፣ እየተሰደደ ይኸው 50 ዓመት ሞልቶታል። አዲሱ ትውልድ የኢህአፓን ጀግና ትውልድ ዓላማ ወርሶ እንዳይታገል ከኢህአፓ ውስጥ ለጥቅምና ስልጣን ተሽጠው ጠቅላይ ሚኒስትሬን አገኘው የሚሉ አንጃዎችን ጨምሮ የደርግ ርዝራዦች፣ ግንቦት ኢዜማ ገለመሌ የሚሉ ጉዶች፣ ወያኔዎችና ኦነጎች፣ ሌሎችም ዘረኞች ሁሉ በመንጋ ጅምላ በሐሰት ተረት ተረቶች በእጅጉ አወናብደውታል፣ አጃጅለውታል። ለዓላማ፣ ለመብት፣ ለነጻነት ታግሎ ከመሰዋት ይልቅ በዘረኞቹ ወጥመድ ገብቶ መቀላመድና በማያውቁት ፖለቲካ ገብቶ መንቦጫረቅ፣ መንበዛበዝ በአሳፋሪ ሁኔታ የተለመደ እየሆነ መጥቷል። ወጣቱ ትውልድም ሆነ ሰፊው የተበደለ ሕዝብ ቆም ብለው ራሳቸውን መመርመር ለነገ የማይባል ግዴታ ነው። ዋሲ ውስጥ እያሳሳቀ ነው እንዲሉ የአምባገነኖችና ዘረኞች ጥይት ማብረጃ መሆን እውን ይሆናል። በ social media መፎከር የትም አያደርስም። የቡከኖችና የአወናባጆች መድረክ ነውና ለሐቀኛ ትግል እንዘጋጅ፣ ማንም አይቀልድብን ብለን በአንድነት እንነሳ፣ አንጃጃል፣ አንወናበድ የወጣቱ ጥሪ መሆን አለበት። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የወያኔ ዘረኛ አገዛዝ በአምባገነንነት በሕዝብ ደም ሲታጠብና በዘር ሲከፋፈል ሕዝብ ተባብሮ እንዲታገል ጥሪ ሲያደርግ እንደነበር በዛሬ ፕሮግራማችን የቀረቡት ሀተታዎች ምስክር ናቸው። በ1985 ዓመተ ምህረት የወጣ መልእክተ ኢህአፓና በ2005 ዓመተ ምህረት ለሕዝብ የተላለፉ ማሳሰቢያዎች ናቸው። በቅድሚያ ዜናና የዕለቱን ሀተታ እናስቀድማለን።
አርብ ሐምሌ 16 ቀን በአፋርና በሶማሌ ብሔረሰቦች መካከል በተከሰተው ግጭት ከ300 በላይ የሆኑ ሰዎች እንደሞቱ ተነገረ። ጥቃቱ የተፈጸመው በአፋር አካባቢ አስተዳደር ብዙዎች ነዋሪዎች የሶማሌ ተወላጆች በሆኑባት ገብሪ ኢሴ በምትባለው ከተማ ውስጥ ሲሆን አጥቂው ኡጉጉማ የሚባል የአፋር ታጣቂ ቡድን ነው ተብሏል። ገብሪ ኢሴን ጨምሮ ፎናና አዳይቱ የተባሉ በአሁኑ ወቅት በአፋር አስተዳደር ስር ያሉ ከተሞች በሶማሌ አካባቢ አስተዳደር ይገባኛል ጥያቄ የተነሳባቸው መሆኑ ይታወቃል። ወደ 700 የሚደርሱ የከተማ ነዋሪዎች ሸሽተው ወደ ወታደር ካምፕ ውስጥ የገቡ ሲሆን በርካታ ንብረቶች እንደወደሙ የዓይን እማኞች ተናግረዋል። ግድያው በመፈጸሙ የተቆጡ የሶማሌ ተወላጆች የሆኑ ወጣቶች ከአዲስ አበባ ወደ ጅቡቲ የሚሄደውን መስመር በመዝጋታቸው የመንገድም ሆነ የባቡር አገልግሎት ተቋርጦ የነበረ ሲሆን የሶማሊያ አካባቢ አስተዳደር ባለስልጣኖች፣ የሀገር ሽማግሌዎች መንገዱን ለማስከፈት ጥረት እያደረጉ መሆናቸው ታውቋል። ከቅርብ ጊዜ ወዲህ በወያኔ ቡድን ላይ አንድም ቃል ሳይተነፍስ የቆየው የአሜሪካው የባይደን አስተዳደር በትግራይ የሚገኙ የኤርትራ ስደተኞች ላይ እየደረሰ ያለውን ጥቃት እንዲቆም ማሳሰቢያ መስጠቱ ታውቋል። የባይደን አስተዳደር በአገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ በኩል በሰጠው መግለጫ በትግራይ በሚገኙ የኤርትራ ስደተኞች ላይ ዛቻና ማስፈራሪያ እንዲሁም ጥቃት እየደረሰ መሆኑን የሚገልጹ ሪፖርቶች የደረሰው መሆኑን ጠቅሶ በትግራይ የሚገኙ የታጠቁ ኃይሎች ጥቃቱን በአፋጣኝ እንዲያቆሙ አሳስቧል። የአሜሪካ መንግስት ወታደሩ የተናጠል ተኩስ አቁሞ ከወዳጅ ትግራይን ለቆ ከወጣ ጀምሮ ወያኔ ህፃናትን በወታደራዊ አገልግሎቶች በማሰለፍና በትግራይ ውስጥ በሰላማዊ ሰዎች ላይ ግድያ በማካሄድ ስለሚፈጸመው ወንጀል እስካሁን ድረስ መግለጫ ሳይሰጥ መቆየቱ ይታወቃል። ማክሰኞ ሐምሌ 20 ከጅጅጋ ወደ ድሬዳዋ ሲጓዝ የነበረ አንድ የዓለም የምግብ ድርጅት አውሮፕላን በምስራቅ ሐረርጌ ውስጥ ወድቆ መከስከሱ ተነግሯል። በአውሮፕላኑ ውስጥ የነበሩት ሁለት የእርዳታ ሰጪ ሰራተኞችና ሁለት አብራሪዎች ሁሉም በህይወት ከአውሮፕላኑ ውስጥ የወጡ ሲሆን አንደኛው ቀላል ጉዳት ደርሶበት ለሕክምና ወደ ድሬዳዋ መወሰዱም ታውቋል። የአደጋው ምክንያት ገና እየተመረመረ ቢሆንም በአካባቢው በነበረው ከባድ ጭጋግ ምክንያት መሆኑ ይገመታል። ይህ በዚህ እንዳለ የዓለም የምግብ ፕሮግራም ከሮም በሰጠው መግለጫ አውሮፕላኑ የወደቀው ተገዶ እንዲያርፍ በመደረጉ ነው ብሏል። ይህ መግለጫ የተሰጠው ፈቃዱን ተቀምቶ ከኢትዮጵያ እንዲወጣ የተደረገው ቶማስ ብራይን ቶምሰን የተባለው የዓለም የምግብ ፕሮግራም ሰራተኛ ባለቤት የሆነችው ሴት መሆኑን ሁኔታው አነጋጋሪ አድርጎታል። ቶምሰን ለወያኔ ቡድን የተለያዩ የመገናኛ መሳሪያዎችን ከማቀበል ጀምሮ የተለያዩ ትብብሮችን ሲያደርግ በመቆየቱ ተወንጅሎ በአገዛዝ ውሳኔ ከአገር እንዲወጣ ተደርጓል። ጻድቃን ገብረትንሳኤ፣ ታደሰ ወረደና ዮሐንስ ወልደ ጊዮርጊስ ጨምሮ በሌሎች በ72 የወያኔ ወታደሮች ላይ አቃቤ ሕግ ክስ የመሰረተ መሆኑን አስታውቋል። ግለሰቦቹ የቀረበባቸው ክስ መንግስትን በኃይል ለመለወጥ በማሰብና በሽብርተኝነት ከተፈረጀው የወያኔ ቡድን አመራሮች ተልእኮ በመቀበል ጥቃት ለማድረስ የሚችል የትግራይ ወታደራዊ ኃይል አደራጅቷል የሚል ነው። አቃቤ ሕግ ላቀረበው ክስ ከ500 በላይ ምስክሮችና ከ5000 ገጾች በላይ የሆኑ የሰነድ ማስረጃዎች እንዳዘጋጀም ገልጿል። ክስ ከተመሰረተባቸው 74ቱ የወያኔ ቡድን ባለስልጣኖች መካከል 20ዎቹ አሁን በእስር ቤት ውስጥ የሚገኙ ሲሆኑ ቀሪዎቹ 54ቱ የተከሰሱት በሌሉበት እንደሆነም ተገልጿል። በዚህም የክስ መዝገብ ሌሎቹ የወያኔ ቡድን አመራር አባላት መካተታቸውም ተነግሯል። በአፋርና በአማራ አካባቢዎች ከወያኔ ቡድን ታጣቂዎች ጋር እየተካሄደ ስላለው ጦርነት አሁንም ከየአቅጣጫው የተለያዩ መረጃዎች እየደረሱ መሆኑ ታውቋል። ሰኞ ከሐምሌ ጀምሮ በአፋር በተካሄደው ጦርነት የአፋር ልዩ ኃይል ከወታደሩ ጋር በመሆን ባካሄደው ጥቃት በወያኔ ቡድን ታጣቂዎች ላይ ከፍተኛ ጉዳት ማድረሱንና ቡድኑ ይዟቸው የነበሩትን ሶስት ወረዳዎች ማስለቀቁን የተለያዩ ምንጮች ዘግበዋል። በሶስቱም ግንባሮች በተካሄደው ውጊያ በርካታ የወያኔ ቡድን ታጣቂዎች ከመገደላቸውና ከመማረካቸውም በተጨማሪ ቀሪዎቹ ቦታውን ጥለው ፈርጥጠዋል ተብሏል። በሌላም ግንባር ደግሞ የአፋር ልዩ ኃይል አንድ ታንክና 175 የወያኔ ታጣቂዎችን የማረከ ሲሆን የተለያዩ የነፍስ ወከፍ መሳሪያዎችን በቁጥጥር ስር ማድረጉንም በምስል ጭምር የተሰራጩት መግለጫዎች ይገልጻሉ። ከዚህ በተቃራኒ የወያኔ መሪዎች በአፋር በአማራ አካባቢ ድል እንደቀናቸውና የቆቦና የአዲ አርቃይ ከተሞችን በቁጥጥር ስር መሆናቸውን ለዜና ተቋሞች ገልጿል። ወደ አዲስ አበባ ለማምራት ምንም አይነት የሚመልሰን ተፈጥሯዊ ኃይል የለም ብለው ተመጻድቀዋል። ይህ በዚህ እንዳለ ነዋሪዎችን የማሸበር ፕሮፓጋንዳም ዘመቻው ተጧጡፏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የምድር አንቺ የደም ጎዳና መስሪያ ፋውቂና የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና።
የሲኦል አርአያ። አንድ ትውልድ መስክረው በልተው የቀበሩ፣ የደርግ አጋፋሪ ታጥበው የማይጠሩ፣ የጨለማው ካህን የጽልመት ዶክተሩ፣ የሰው ሥጋ በልተው በደም የሰከሩ ባለዛር ቃልቻ ዛሬም አልተገሩ። ደም ጠማቸው መሰል ጮኹብን አጓሩ። እልፍ ሕፃን የበላ ጨፍጫፊ ገራፊ፣ ወላጅን አስለቃሽ ትውልድን ቀሳፊ፣ ሺዎችን ያረደ አንድ ትውልድ አጥፊ፣ የኢሰፓ ካድሬ ሆዳ አደር ቀጣፊ፣ ገሎ ሙትን መውቀት በዛ አፍ ኃላፊ፣ ዛሬም ያቀረሻል ርካሽ እዳፊ።
ወጣቱን የፈጀ ነጥቆ ከእናት ጉያ፣ አስከሬን የሸጠ አውጥቶ ገበያ፣ የሰው ማስፈራሪያ የሲኦል አርአያ፣ የዲያብሎስ ወንድም የጽልመት አምሳያ። እውነቱ ይወጣል መቼም አይቀበር፣ ሕዝብ የበላይ ሲሆን መጋለጥህ አይቀር። ዛሬም ባይበርድልህ በእብሪት ብትወጠር እናየው ይሆናል በሰፈርከው ቁና አንተም ስትሰፈር።
የሀገሬ ምድር አንቺ የደም ጎዳና መስሪያ ፋውቂና፣ የኢትዮጵያ ምድር አንቺ የደም ጎዳና መስሪያ
የረቡዕ ሐምሌ 21 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ትውልድ ለምን ተበላሸ? ለአምባገነን በገበረ። አምባገነንና ዘረኛ ስርዓቶች አገር ያጠፋሉ፣ ይባስ ብለውም ትውልድ ያበላሻሉ። የቀድሞ ሩሲያ ሶቪየት ህብረት የሚደነቅ የጦር መሳሪያ መስራት ሲችሉ ሰው ግን ያበላሻሉ ይባልባቸው ነበር። ዘረኝነት የድንቁርና ተራራ ነው። መሐይምነት ሐራም ኃጢአት። አምባገነኖች ደግሞ ስልጣን ተደላድለው ይቀመጡ ዘንድ የህዝብን ክቡር ባህልና ታሪካዊ ቅርስን ማፍረስ ማክቸልቸል አለባቸው። ግለኝነትን ሊያሰፍኑ ሲጥሩ ህብረትን፣ እርስ በርስ መተሳሰብን ማጥፋት አለባቸው። ለሀገር መሰዋትን ጅልነት ሊሉ ሊከጅላቸው ሲነሱ ኢህአፓ ህዝብን አስፈጀ፣ ወጣቱን አስጨረሰ ማለቱን ለብዙዎች ማሳመን አለባቸው። የደርግን ጊዜ ተመክሮ ማጤኑ በቂ ነው። ወደ ወያኔ ስንመጣ ኮሎኔሉን ያሰለጠኑት ዘረኞች አገርን ሲያጠፉ መስመራቸው፣ አቋማቸው ምን እንደነበርና አሁንም ምን እንደሆነ ማጤኑ ይበቃል። አምባገነኖችና ዘረኞች የህዝብን ቀና ባህልና ታሪክ በማጥፋትና ዋልጌነትን፣ ወንጀልን፣ ዝቅጠትን፣ ብልግናን፣ ተራ ዱርይነትን በማስፈን አገር ትውልድን ያጠፋሉ። ደርግ በኢህአፓ ላይ በፈጸመው ሽብር ትውልድ ታምሷል ብንል ስህተት የለውም። የነበረውም ሳይኖር የሰማውም በቡካት መዋጡን አይተናል። የሞት ነው እኛ የፈሩት እነሱ ያለውን ጓድ እናስታውሰዋለን። ፈሪ ውሃ ገብቶም ያልበዋል ያስታውሰናል። ኢህአፓ ታግሎ እልቂትን አመጣ ብለው እስከ ዛሬ የሚያወግዙንም ከንቶች ውር ውር እያሉም ናቸው። አምባገነኖች ሆኑ ዘረኞች ስርዓታቸውን ለማስፈን በመሰረቱ ማጥቃት ማስወገድ ያለባቸው የህዝብ ባህልና እምነት እንዳለም ግልጽ ነው። የአንድነት ነጸብራቆችን ማጥፋት አለባቸው፣ የጋራ ባህልና ክስተቶችን። ለዚህም አዲስ ልቦለድ ታሪክ፣ ውሸት ትረካን ማሰራጨት አለባቸው። አኖሌን፣ ከባህር ወጣንን፣ ቅኝ ግዛት ነበርን ወዘተ። ይህ በታሪክ ደረጃ ነው። ግን ህዝብን ከማበላሸት አንጻር ዘረኞችና አምባገነኖች ጉዳታቸው ባህልን አስቸልችለው ብልግናን በሁሉ ፈርጅ በማስፈናቸው ነው። ደርግ ቤተሰብ ማክበር፣ ሽማግሌ አዛውንቶችን ማክበር ወዘተን ኋላ ቀር አድሃሪ ብሎ ደፍሮ ባይናገርም አሰፈነው። ከዚህ ጋር ታሪክም ተናቀ። ለአዲሱ ትውልድም ያስተማረው ውስን ምግባር ይህ ነው የሚባል አልነበረም። ደርግ እንደ ፋሽስታዊ ስርዓት ሙስናን፣ ግለኝነትን፣ ሆዳምነትን፣ ክህደትን መሰል ውርደቶችን ምስጉን ብሎ ያሰራጨ በመሆኑ መጪው ትውልድ ሐሰት ታሪክን፣ ቅጥፈትን፣ ወንጀል አደግነትን አቅፎ ማደጉ አልቀረም። ዛሬም ሙስና፣ ዋልጌነት፣ ሐሰት ትረካን ማቀፉን ቀጥሏል። ከዚህም ተያይዞ ከሀገር ቤት ከርስን ማስቀደም፣ ማፈሪያ አድርባይነትን ማቀፍ፣ ፍርሃትና ቡካትን ማስተናገድ፣ ለጥቅም ሲሉ እናትን መሸጥ፣ ሆድን ማስቀደም መለያችን ሊሆን ችሏል። ኢትዮጵያ ለከፋ አደጋ የተጋለጠችው በዚህ ነው። ከዚህም ተያይዞ ለፈረንጅ ለባዕድ መራድ ልምድ ሆኖ ይገኛል። ዛሬ ኢትዮጵያ ከመቼውም ጊዜ በበለጠ የባዕድ ቅጥረኞች የሚገኙባት አገር ሆናለች። ዜጎች በዚህ በዚያ ውርደት ቅሌቱ ሲበዛ ይደናገጣሉ። ግን ደርግም ወያኔም ትውልድን ሊያበላሹ የሰሩበት መሆኑን መረዳት መቻል አለባቸው። ቄሮ ራሱ የዚህ ቅሌትና ውርደት ውጤት ነው። ኮሎኔሉ የ27 ዓመታት ወያኔ ነው። አድርባይ ምሁሮች የዘረኛ አድርባይ አገዛዞች ውጤቶችም ናቸው። ኢትዮጵያ በእውነት የባህል አብዮት፣ የባህል ተሐድሶ ያስፈልጋታል። ግን ይህን ለማድረግ ዋልጌውን ዘረኛውን ስርዓት በቅድሚያ ማስወገድ ያስፈልጋል። በቅድሚያ ጨዋነትን ፍለጋ መግባት አለብን። የወጣት ተምሳሌት ቄሮና አድርባዮቹ ከሆኑ ሕፃን ቢያርዱ፣ ቤተክርስቲያን ቢያቃጥሉ፣ እርጉዝ ቢገድሉ፣ አማራ፣ አፋር ብለው ቢገድሉ የሚያስገርም አይሆንም። ከሰውነት ወጥተው አውሬ ከሆኑ ጊዜ አልፏልና መሐይሞች ሙሴያችን የሚሉት ዲያብሎስ ራሱ ነውና ከርስን ከመሙላት ወንድም እህትን መፍጀት ማስፈጀት ንቃት ብልጠት ተብሏልና ቀና ባህላችን ሊከበር ይገባዋል። ባለጌ ገዢዎችና አገዛዞችን እናስወግድ። ታሪካችንን እናክብር። ዘረኝነት ኃጢአት ነው፣ መሐይምነት ድንቁርና። ኮሎኔሉ ከነጭፍሮቹና ጫፋሪዎቹ ጋር ሁሉ ይወገድ። ድል ለኢትዮጵያዊነት፣ ትግል ለነጻነት።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው። ፍርሻ ኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር እንዲያምርብኝ ባገር እና ባለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።
የፍርሃት ድባብ ውርደት እስከ መቼ? ማንኛውም ፍጡር ራሱን እስካልሳተ ወይም በቀቢጸ ተስፋ ተቀስፎና ጨልሞበት ሕይወትን ካልጠላ በስተቀር መሞት አለብኝ ብሎ የሚነሳ ሕይወቱን የሚጠላ ሰው አለ ማለት ያስቸግራል። መኖርና ሕይወት እስከተወደደም ድረስ አይቀሬው ሞት ሁሌም መፈራቱ የሚጠበቅ ነው። ፍርሃትም ኑሯችንን አጃቢ ሆኖ ቢገኝም አስደናቂ አይደለም። ዋናው ቁም ነገር ፍርሃትን ምክንያቱን አውቆ መቆጣጠርና ማሸነፍም ነው። በጦርነትም ቢሆን አሸናፊው ብልሁ የጦር መሪ ጥንቁቁ እንጂ ግዴለሹ አይደለም። ሕዝብ እንደ ሕዝብ በፍርሃት ተሸንፎ መብቱንና ሀገሩን አሳልፎ ሊሰጥና በተግባርም ሊከዳ መቼም የሚጠበቅ መሆን የለበትም። የኢትዮጵያ ሕዝብ በረጅም ታሪኩ ወራሪ ጠላቶችን በድፍረት ተጋፍጦ ሕይወቱን ሰዋ እንጂ ድርቡሹ፣ ቱርኩ፣ ግብፁ፣ እንግሊዙና ጣሊያን ሁሉ በትጥቅ የዳበሩ ናቸው ብሎ እጅ አልሰጠም። በእርግጥ ቡከኖችና ባንዳዎች የታሪክ ምዕራፎቻችንን ሁሉ በጸያፉ አጅበዋል፣ ዛሬም እያዋረዱ ናቸው።
ፍርሃትን ማሸነፍ ያልቻለ ሕዝብ ደግሞ አገሩን ያጣል፣ ይበደላል፣ ይዋረዳል እንጂ መብቱን አያገኝም። በመሆኑም ነው ዜጎቻችን ቀንበር ተሸክሞና ተዋርዶ ከመኖር ታግሎም መሰዋቱ ክብር ነው የሚሉት። ሕይወትና ኑሮ ለሁሉም ውድ ቢሆኑም መኖር ምን ማለት ነው የሚለው ዋናው የሰው ልጅ ጥያቄ ሆኖ ይደቀንብናል። ዛቲ ፍርፋሪ እንኳ ማግኘት ያቃተው፣ ልብስና መጠለያ የሌለው፣ በእብሪተኞች ከቀየው የሚፈናቀል፣ እህቶቹ ልጆቹ ለዘመናዊ ባርነት የሚሸጡበት፣ የሚጋዝ፣ የሚገደል፣ ተሳቆና ፈርቶ በስቃይ የሚኖር ኑሮ አለኝ ቢል ብትል ከንቱ ነው። ደራሲው አቶ ከበደ ሚካኤል እንደጻፉት በልማድ ወፍሮ ሰብቶ ሲደነድን ስር እየሰደደ የያዘው በሽታ ተገዢ ይሆናል በመታገል ፈንታ። ቂሙ አይነቀል መርዙ የማይጠፋ ምን ነገር ይገኛል ከልማድ የከፋ። የሚያስገርምና የማይሆን ቢመስልም ተረግጦ መገዛትና መጨቆንም ይለመዳል። ለሀገራቸው የተሰውና ያለፉትን ማብጠልጠል ሲሰፍንና ከራስ በላይ ነፋስ በሚል ግለኝነትንና ፍርሃትን አቅፎ ማንገስ ሲበዛ የሚከተለው ከመ እንስሳ ሆኖ መገዛት መረገጥ ነው። ፍርሃታቸውን ማቸነፍ ያልቻሉና ለመሸፈን ወይም ከመታገል ይልቅ መገዛትን ዕጣ ክፍላቸው ያደረጉ ሁሌም መጎንበስን በሽፍንፍን ጠቃሚ አድርገው ይሰብካሉ። ራስክን ጠብቅ፣ አትጋፈጥ፣ ስልጡን ፖለቲካ ተከተል፣ ቀደም ቀደም አትበል፣ የታገሉት ምን አተረፉ ወዘተ በሚል ወኔ ሰባሪ ሰበካ የትግልን መንፈስ አፍነው ገድለው መብት አልባ ሆኖ መገዛትን በፍርሃት መሸነፍን ዋናና ብልህ ምርጫ ያደርጋሉ። በተለምዶና በጣሊያኖችም እንደሚባለው አዲዮስ ወኔ፣ አዲዮስ ሀገር። ከ20 ዓመታት በላይ በጸረ ሕዝቡ ወያኔ መገዛትም ይከተላል። ጨቋኞቹን የቱኒዚያው ቤን አሊንና የግብፁን ሙባረክ በመጨረሻ ከማሸነፋችን በፊት ይላሉ የዚህ አገሮች ዜጎች፣ መጀመሪያ ታግለን ያሸነፍነው ፍርሃታችንን ነው። ፍርሃትን ማሸነፍ ያስፈልጋል፣ የግድም ነው። ሀገር እናድን ካልን፣ ሰብዕናችንን እናስከብር ካልን፣ እንደ ጭቁን ባሪያና እንስሳ ሳይሆን እንደ ክቡር ፍጡርና ሰው መኖር ይገባናል ካልን ስለ ሕይወት መናገርና አለን የምንችለው ያኔ ብቻ ነው። በቅድሚያ አለን ባመጽ ተዘጋጀን ለማመጽ ማለት ከቻልን ካልን በኋላ በደሉ ሞልቶ ፈሶ ውርደት ነጋ ጠባ በዝቶ እንደ ሕዝብ መረገጥና መሸቆን ዕጣ ክፍላችን ሆኖ ጫንቃችንን ለተጨማሪ ሸክም እያዘጋጀንና ዝምታም ለበጓም አልበጃት የተባለውን ዘንግተን በመታገል ፈንታ መረገጥና መገዛትን ከመረጥ ሀገራችን ካጥፊዎቿ መቼም አትገላገልም። የዘረኞችና ወሮበሎች አገዛዝ ለዓመታት የተወዘፈብን የቀለደብንና አሁንም ኢትዮጵያን ሊያጠፋም ድርጊቱ ቀጥሎ ያለው በዚሁ በእኛው ፍርሃትና መርበድበድ ከመታገል ይልቅ መገዛትን መበደልን መምረጥ የተነሳ ነው። ሲታረድ ይስቃል ሊባል የለ። ያለፈውን የታገለ ጀግናና ታሪክ ሰሪ የነበረውን ትውልድ እንደ ተሳሳተ አድርገው የሚያናፍሱ የዛሬውን ትግልና ወኔ ያደባያሉ። ከትግል ውጪ መረገጥና መገዛትን ያወድሳሉ። ብዙዎቹ ያገዛዙ ተጠቃሚዎች ወይም ዘረኛ ጀሌዎች መሆናቸውም አከራካሪ አይደለም። ፍርሃትን ጌታዬ ብለው የሚታገለውን ሸሽተው ወይም ይባስ ብለው አሳልፈው ሰጥተው ነፍሳቸውን በድን ብትሆንም ጠብቀው ያቆዩና ፍርሃታቸውን ብልጠት ብለው ሰይመው ሽንፈትን የሚሰብኩ፣ በአብዮት በለውጥና በሕዝብም አሸናፊነት ማመን ሞኝነት የሚመስላቸው አላዋቂ ዶክተሮች፣ የመላምት ፈዋሾች ባካሄዱት ወኔ ሰላቢ ዘመቻ የወያኔን መንጋ ይህ ነው በማይባል ደረጃ ረድተውታል። ወያኔ ዓላማው ሕዝብን ከፋፍሎና አስፈራርቶ መግዛት ነውና ወያኔ አይቻልም ወዘተ ብለው መርበትበትን የሚሰብኩትን ይወዳቸዋል። ካስፈለገም በሆዳቸው ገዝቶ መጋዣውም ያደርጋቸዋል። ቤት ተመለሰልን፣ ንግድ ተፈቀደልን ብሎ ስንቱ ነው ውድ አገሩን የከዳ። ያመፅን ደወል ሊያቃጭሉ የሚፈልጉትንም ይጠላቸዋል፣ ያጠፋቸዋል። ብረት አንስቶና ስንቱንም ፈጅቶና አገርንም ሽጦ ለስልጣን እንደበቃ የረሳን ይመስል ጸረ ሰላምና ነፍሰ ገዳይ የሽብር አገዛዝ መሆኑን ደምተን ሞትን ያላወቅን ይመስል ማመጽ ብረት ማንሳት ጸረ ሰላምነት ነው ብሎ ሲያላዝን ጆሮ ሰጪዎች በዝተው የወያኔ ጩኸት በመደገፍ ህዝብን ሊያወናበዱ የዳከሩትንም እናውቃቸዋለን። አድሃሪና ጨቋኝ አገዛዝ በልመናና መለላ የሚወገድ አይደለም። ቢሆን ኖሮማ የዓለም ታሪክ በልዩ ቀለም በተጻፈ ነበር። ገዢዎችና ቅጥረኞቻቸው ሰላም ሲሰብኩ አታምፁ፣ አትታገሉ ለማለት ብቻ ነው። አገሬ መብቴ የሚል ህዝብ ግን በዚህ ሊደናገር አይገባም። ጨቋኝ አገዛዝ የሚወገደው ባመረረ የህዝብ ትግልና አመጽ ብቻ ነው። ሌላ መንገድ የለውም። የህዝቦች የቅርብ ታሪክ የሚያሳየውም ይህንኑ ነው። አምባገነኖች በሞላ የወረዱት በቅድሚያ ደም አፍሰውና በስልጣን ሊቆዩ ተፍጨርጭረው ነው። ህዝብም መስዋዕትነትን ከፍሎ ነው ያስወገዳቸው። ግብጽ፣ ቱኒዚያ፣ የመን ወዘተ ህዝብ ታግሎ ተሰውቶ ነው ለውጡ የተፈለገው የመጨረሻ ድል ገና ባይገኝም የመጣው። የራሳችን የየካቲት 66 አብዮት የደም ክፍያ ጠይቋል። አረመኔው ኮሎኔልም ከነግሳንግሱ የተወገደውና ወደ ሐራሬም የፈረጠጠው ለዓመታት ህዝብ ሁሉ ታግሎ ደምቶ ተሰውቶ ባስገኘው ድል ነው። ዛሬ ወያኔ ከኔ ውጭ ማን ታግሎ ብሎ በለመደበት እብሪትና ውሸት ቢቀባጥርም ደርጉ የወደቀው በምልአተ ህዝቡ ትግልና መስዋዕትነት ነው። ወያኔንም ለመጣል ህዝብ በቃኝ፣ መረረኝ፣ እምቢኝ ብሎ መነሳትና ለሀገሬ ለክብሬ መከበር የመጣ ይምጣ ብሎ ሊሞት፣ አዎ ሊሞት መቁረጥ አለበት። ጥሪው ለዚህ አይነት ቆራጥ ትግልና ለሽብር ደረቱን የሰጠው ትውልድን አርአያነት መቀበል አለብን የሚል መሆን አለበት። ዝምታ ለበግም አልበጀ ተብሏል። በፍርሃት መገዛትም ውርደትና መብት አልባነትን አስከትሎ አገርን ያስበላል እንጂ ስርየትን አይሰጥም። ለዚህም ነው እጅ መስጠትን፣ መንበርከክን፣ መፍራት መራድን የሚሰብኩ ሁሉ አገርና ሕዝብን የሚጎዱ ሆነው የሚገኙት። ፈሪ ለእናቱ አገር አድን አባባል አይደለም። ፈሪ ለሆዱ ለውርደቱ ቢባል የሚሻል ነው። ፍርሃት አገርን ያስቀማል። በመሆኑም ዛሬ ለአገር አድን ትግል ጸንተንና አምረን በቆራጥነት እንነሳ ስንል የፍርሃትና ክደት ጎዳና ጸረ ኢትዮጵያ በመሆኑ ነው። ማንም የትግልና የመስዋዕትነት ሱስ ያለው የለም። ያልታገሉ ናቸው ትግልና ጦርነት ቀላል የሚመስላቸው። አገር ወዳዶችና ታጋዮች ትግሉ ሲመር ይጥመናል የሚሉት በእውን ጣፍቷቸው ሳይሆን የሀገርን ግዴታ ሲቀበሉ አማራጭ በማጣታቸው ነው። ሱስ የለባቸውም የባሩድ የስየል መቀበልና የስቃይ። ይህ መታወቅ አለበት። ጀግኖች መወደስና አርአያ መሆን አለባቸው። ሙስሊሙ ኢትዮጵያውያን በትግል ሲገፉ ሊታጀቡና ሊደገፉ ይገባል። ለም መሬት ለባዕድ ሲሰጥ፣ ክቡር መሬት ለሱዳን ሲለገስ፣ ዋልድባ ሲታረስ፣ አማራ ተብሎ ሕዝብ ሲፈናቀል፣ ኦጋዴንና ጋምቤላ ሲጨፈጨፍ፣ የአፋር ሕዝብ ሲያለቅስ ወዘተ ምነዋ አልበዛም እንዴ? በቁጣ በንዴት ነዶ ማመጽ የሚገባ ነው። አመጽን ከንፈር መጠጣና ዋይዋይታና ግፍ መቀበል መቻል ከተካው ኢትዮጵያ ለዘረኞች ሰለባ መሆኗ ይቀጥላል። ፍርሃትን አሸንፈን በጸረ ወያኔው ህዝባዊ አመጽ በጋራ እንሰማራ። የወያኔ መቀለጃ መሆናችን ያብቃ።
A country of innocence, a country of mystery, magic, and beauty. Ethiopia.
ሰማይ አድማሱ በተራው አሻግሮ ያየኛል ከየት ነሽ ይለኛል። ሀገሬ ጠረንሽ ናፈቀኝ ብለነገራት ዘንድሮ ተረታው መሰለኝ ስራ ስሳጣለኝ። በማላውቀው አገር በባዕድ ከተማ በአገሩ በናፍቆት ነፍሴ ደክማ ቀን መሽቶ ሲነጋ ባወጣው ባወርደው ወይ ሞልቶ ላይሞላ እድሜን ጨረሰው። ሀገሬ ዘንድሮስ ደከመኝ አልተሳካልኝ። ሀገሬ ጥሪኝ ማምዬ ወላድ አይጨክንም። ሀገሬ የሰው ሀገር የሰው እንግዲህ በቅቶኛል። ሀገሬ እንኳን ሳፍርሽ ሽታሽ ያጠግበኛል። ሀገሬ ዘንድሮስ ደከመኝ አልተሳካልኝ። ሀገሬ ጥሪኝ ማምዬ ወላድ አይጨክንም። ሀገሬ የሰው ሀገር የሰው እንግዲህ በቅቶኛል። ሀገሬ እንኳን ሳፍርሽ ሽታሽ ያጠግበኛል።
አድማጮቻችን በማስከተል ከዝግጅት ክፍላችን የቀረበ ጽሑፍ እናሰማለን። ስህተትን መደጋገም መብትንም አገርንም ያሳጣል። ሕይወት ተመክሮ ነው። ያሳለፍነው ጊዜና ያየነው ሁሉ ተመክሯችን ነው። ታሪክም ያስተምረናል። ለዚህም ነው ታሪኩን የረሳ ስህተቱን ይደግማል የሚባለው። ትምህርት መቅሰምን እምቢ ብሎ በጭፍኑ መጓዝን መርጧልና። ስህተት በግለሰብ ደረጃ ከተወሰነ ጉዳቱ ቀላል ሊሆን ይችላል። ግና በሀገር ጉዳይና የነገ ዕጣ ላይ ስህተት እየተፈጸመ ከሆነ ግን አገርንም እስከ ማጣት ሊያደርስ የሚችል ከባድ ጥፋት ሊሆን ይችላል። ዛሬ የወያኔ አገዛዝ ሊቆጣጠረው እያቃተው ባለ ቀውስ ውስጥ እየገባ ባለበት ይህን ሁኔታ ተጠቅሞ ለመሰረታዊ ለውጥ መዋደቅ ሲገባ ያረጁ ያፈጁ ስህተቶች እየተፈጸሙ የሕዝብ ትግልና ድልም ላይ ጋሬጣ እየሆኑ ነው። እስቲ ወደ ኋላ መለስ ብለን ያሳለፍነውን ጊዜ የሩቁን ባይሆን የቅርቡን እንገምግም። በ1997ቱ ምርጫ ለምሳሌ የሕዝብ ድል የተደናቀፈው በወያኔ ግድያና አፈና እርምጃ ሳይሆን በተቃዋሚ ነን ባዮች ክህደት መሆኑ ሐቅ ነው። ወኔ ቢሶች መሪ ተብለው ከመደነቃቸው ከመታቀፋቸው ባሻገር ታሪካዊ ውጤት ይኖረው የነበረውን የሙት ከተማ አድማ ሁለት ዶክተር ተብዬዎች ከአሜሪካና እንግሊዝ ጋር ሆነው በጠራራ ፀሐይ አክሽፈውታል። ግለሰቦቹ ግን ዛሬም የተቃውሞ መሪ እየተባሉ ናቸው። የትግል ታሪካቸው ውዳቂ ሆኖ ሳለ ዛሬም ታጋይና አታጋይ ናቸው ብሎ በስራቸው የሚኮለኮል የለም ማለት አይቻልም። ወያኔን አምሮ መቃወም ሲገባ በተለይም ሕዝብን ከፈጀ በኋላ ዓይንህን ላፈር ማለት ሲጠበቅ ከወያኔ ጋር በየሆቴሉ ውስኪ የሚጨልጡ ተቃዋሚ በሉን ባዮችን ዛሬም መሪያችን የሚሉ አሉ። አንረባም፣ ወኔውም ቆራጥነቱም የለም ካሉ በኋላ ዋና ፍላጎታችን ከወያኔ ጋር መደራደርና መተቃቀፍ ነው ካሉን በኋላ የተቃውሞ መሪ ናቸው ብሎ ማቀፉና ለመከተልም መሰለፍ ከጅልነት በላይ አገርን ጎጂ ነው። በተጨባጭ ሁኔታውም ወንጀልም ሊሆን ይችላል። የታሪክ ሂደት ማነው ታጋይ፣ የህዝብ አለኝታ ማን ነው፣ ከሃዲ ባንዳ የሚለውን ቁልጭ አድርጎ ያሳያል። መለስ ዜናዊ ለምሳሌ ጸረ ኢትዮጵያ አውሬ መሆኑ ከታወቀ ዘመን አልፏል። ዛሬ የሚያለቅሱለት ወይ ተገደው ነው ወይ ተጠቀምን ባይ ከርሳሞች ናቸው። ጸረ ወያኔ ነን ባዮች ቀደምት ወያኔዎች ጉዳይ እዚህ ላይ መነሳት አለበት። ይህንን በተመለከተም በ1997ቱ ምርጫ በቂ ተመክሮና ትምህርት አግኝተን ነበር። የወያኔ ሽንፈት እውን ሊሆን ሲል ጸረ ወያኔ ነን ያሉት ቀደምት ወያኔዎችና የክልል አንድ ተወላጆች ግልብጥ ብለው ወያኔን ደግፈው ማለትም ዘር ከልጓም ይጠቅሳል ብለው ሲቀሉና አሳፋሪ ሲሆኑ ታዝበናል። ዛሬም ከወያኔነቱና ዘረኝነቱ አልተላቀቅንም ብንልም ጀግና፣ አገር ወዳድ ወዘተ በሚል ሲያቀርቡት የነበረው ስዬ አብርሃ በይፋ ወጥቶ ዘረኛ ወያኔነቱን በማረጋገጡ መወናበድን መርጠው የቆዩት ሲንጫጩ በተለይ ማዳመጥ ተገደናል። ስዬና መሰሎቹ ከመለስ ዜናዊ ቢጣሉም ከወያኔነት ቅንጣትም ቅራኔ የላቸውም። የወያኔን ምስጢር ምስጢራችን ብለው እስከ ዛሬ እየጠበቁ ያሉትም ለዚሁ ነው። ስዬ፣ ገብሩ አስራት ወዘተ የወያኔን ምን ምስጢር አጋለጡ? ጠፉ ስለተባሉ የፖለቲካ እስረኞች ምን አሉ? ምንም። የወንጀል ምስጢር የራሳቸው ምስጢር ነው። ዛሬ ስዬ መለስን አዳናቂና ሰፊውን ሕዝብ ሰዳቢ ሆኖ ቢከሰት ስህተቱ እሱን የሚመለከት ሳይሆን ያልሆነውን ሲያውኩ የነበሩትን ይጠቅሳል። ግለሰቡ ከጠዋቱ የወያኔን ምስጢር ጠባቂ ሆኖ የተገኘ ነው። ስለ ወያኔ ግፍና ፍጅት፣ ስለ ወያኔ የግዛት ስርቆትና መስፋፋት፣ ስለ ደብዛቸው የጠፋ እስረኞች ትንፍሽም አላለም። የፖለቲካ እስረኞች አልተያዙም ብሎም ክዷል። ስዬና መሰሎቹ መለስን ቢጠሉም የትግራይና የወያኔን የበላይነት ግን ያፈቅራሉ። እነዚህን ከህዝብ ጎራ መፈረጅ ወንጀል አይሆንምን? ለነስዬ ዘር ከልጓም ብንላቸውም ሳይጠሩት አቤቶች ደግሞ ጥቂት አይደሉም። በኢትዮጵያ ያሉት የፖለቲካ እስረኞች ከ100 አይበልጡም ብላ ከዘባረቀች በኋላ ዛሬ መለስ ሞተ ብላ ወይኔ ባይዋም የአሜሪካ ሰልጣኝ ተማሪ ተቃዋሚ ተብዬ አለች። ትላንት ለቅንጅት ዋና ዘፋኝ የነበሩ ዛሬ ለመለስ ዜናዊ የሐዘን ዘፈን እየቀረጹ ናቸው። ትናንት ጨካኝ ጸረ ወያኔ በሉን ብለው የተመጻደቁ ዛሬ ለመለስና ወያኔ ቡችላ ኃይለ ማርያም ጊዜ እንስጠው ባይ ሆነዋል። ቡችላው ግን ከኔ ብዙ አትጠብቁ፣ የመለስን መንገድ እከተላለሁ፣ የታሰሩትም ጋዜጠኞች ሽብርተኞች ናቸው ብሏቸዋል። ውሃ ቢወቅጡት እምቦጭ። ይህ በዚህ እንዳለ ግን ከዚህ ቀደም በጣም የተሳሳተ የፖለቲካ ግምጋሜ አድርገውና ደርግን ተራማጅ ብለው ከጎኑ በመሰለፍ ጸረ ሕዝብ ወንጀል የፈጸሙ ቡድን መሪዎች ዛሬም ከስህተታቸው አልማር ብለው ለባዕድ ጋዜጠኛ በሰጡት ቃለ መጠይቅ ወያኔ የተረጋጋ ነው፣ መዋቅሩ የጠነከረ ነው ወዘተ ብለው ሲያላዝኑ ተደምጠዋል። ክህደትም ወኔ ቢስነትም እኮ ልማድ ሊሆን ይችላል። ፋሽስቱን ደርግ ተራማጅ ማለት ጸያፍ ስህተት እንደነበረው ሁሉ ዛሬ ወያኔን ጠንካራና የተረጋጋ ወዘተ ማለቱ ደግሞ ወንጀል ነክ ትግልን አፋኝ ስህተት ነው።
ለኃይለ ማርያም ደሳለኝ ጊዜ እንስጠው ባይ ቅሌታሞችን ሰውየው ራሱ ያሳፈራቸው ቢሆንም የመለስን ፖለቲካ መስመር ሳላዛንፍ እቀጥላለሁ በማለት ወራዳነታቸውን ሕዝብ ተገንዝቦ አንቅሮ ሊተፋቸው ይገባል፣ ይጠበቃል። ወያኔ ቀውስ ውስጥ ነው። ስለዚህ ተረጋጋ የሚሉ ዋሾች ናቸው። አቋማቸውም ጸረ ሕዝብ ትግል ነውና የራሳቸውን ቀቢጸ ተስፋ ሀገራዊ ሊያደርጉ ይጥራሉና በወያኔ ውስጥ የተካሄደውና እየተካሄደ ያለውን ቀውሳዊ ሂደት መረዳት ያቃታቸው በዚህ ወያኔ ሊጠናከር ነው ሲሉ፣ በዚያ ግን የገባበትን ረመጥ አንደምታ መቀበልን በተመለከተ ወደ ጎን ይሸኛሉ። ዛሬ የወያኔ አገዛዝና ድርጅት ቀውስና ችግር ውስጥ መግባቱ የሚካድ አይደለም። ይህንን ቀውሱን በማባባስ ለህዝባዊ ለውጥ መሰረት ማድረግ ሲገባ በባዕዳን ትዕዛዝ መሽመድመዱ ጥፋት ነው። ተቃዋሚንም መሳቂያ መሳለቂያ ማድረግም የሚያስወግዝ ነው። ተቃዋሚ ነን እያሉ ግን መሳቂያ የሆኑ ኢምንት ቡድኖች ከመድረኩ መወገድና ማረፍም አለባቸው። ለነዚህም ሆነ ህዝብን አገርን ሲክዱ ለቆዩ ሁሉ ድጋፍ የምንሰጥ ከሆነ ግን ራሳችን በራሳችን ላይ በደልና ግፍን ከማሪ እንሆናለን። በቂ ተመክሮ አለንና ስንት ውድ ደም ፈሶ የተማርነው አለና ይህን ረስተን አንጃጃል። ወዳጅና ጠላትን እንለይ። ቡከን አድርባዩን እንወቅ። ስህተትን አንድገም።
የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር፣ ይጥልላታል ጠላቷን ባንዲራው ስር። አይቀር አንድ ቀን መድረሱ ወቅቱን ጠብቆ፣ ማሪኝ ይላታል ጠላቷ እግሯ ላይ ወድቆ። የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር፣ ይጥልላታል ጠላቷን ባንዲራው ስር። አይቀር አንድ ቀን መድረሱ ወቅቱን ጠብቆ፣ ማሪኝ ይላታል ጠላቷ እግሯ ላይ ወድቆ። ጌት ከዶለተባት ቀን ቀን ከሚያድናት ጉልበቷ እምነቷ ነው ሁሌም የሚያድናት። እፍ ይሏታል እንጂ አያጠፏትም። ዝንተ ዓለም ሕያው ነች ኢትዮጵያ አትሞትም። ዝንተ ዓለም ሕያው ነች ኢትዮጵያ አትሞትም። ታጥቆ ደንፍቶ ገብቶ ከመጣው ጠላት ሁሌም ያስጥላት፣ ጋሻ ጥላ ከለላ መከታ አለኝታ የሚሆንላት በኢትዮጵያ ብሎ የማይጠላት የራሷ አምላክ አላት። በኢትዮጵያ ብሎ የማይጠላት የራሷ አምላክ አላት።
ሁሉም የትግል ስልት ሀገርን ለማዳን። በአምባገነኖች መብቱ ተገፎ ተለጉሞና ተረግጦ የሚኖር ህዝብ ሰብዕናውን ለማስከበር ባለው አቅምና ባመቸው መንገድ ሁሉ መታገል ይገባዋል። ጨቋኞች ላይ ማመፅ የእግዚአብሔርን ፈቃድ መፈጸም ነው ሲሉ የጥንቱ የአሜሪካ ፕሬዝዳንት ቶማስ ጀፈርሰንም የተናገሩት የሚታወስ ነው። ህዝብ ለመብቱ ካልታገለ ተወደደም ተጠላም ጭቆናን በዝምታ እንደተቀበለ ተደርጎ መወሰዱ የማይቀር ነው። መብት በጅምላ ሆነ በነጠላ ሲገፈፍ፣ ሲታገድ፣ ሲገደብ፣ ሲቀረፍ የመብት ባለቤት የሆነ ሁሉ መቃወም፣ ማመጽ፣ አሻፈረኝ ማለት የሚጠበቅበት ነው።
የኢትዮጵያ ሕዝብ ችኩልና ቅብጥብጥ አይደለም፣ ታጋሽ ነው። ለሀገር ጥቅም እስከሆነ ድረስ እስካመነበት ድረስ ችግርና መከራን ይችላል። ቀበቶውንም ያጠብቃል፣ ፍላጎቱንም ይገታል። ይህ የሕዝባችን ባህሪ ሆኖ መቆየቱ ታሪክ የሚመሰክረው ነው። በአንጻሩ ደግሞ የኢትዮጵያ ሕዝብ የሀገሩ ሕልውና ሲነካ፣ ክብሩ ሲደፈር፣ አንድነቱ ሲናጋ፣ ሰብዕናው ሲደፈር አሻፈረኝ ማለት፣ መሸፈት፣ ማመጽ ልማዱ ነው። ክብሩን፣ ሰብዕናውን፣ ሀገሩን፣ አንድነቱን ለማንም አሳልፎ መስጠት አይፈልግም። ጠላት ኃይለኛ ነው ብሎ አይገብርም። ይህን አሌ የሚሉ ታሪክን እንደገና ማጤን ይኖርባቸዋል። ሕዝብ ለመብቱ ሲታገል ሊታገል ሲነሳ ጨቋኞች በኃይል ሊያፍኑት መጣራቸው የሚጠበቅ ነው። ነጻነትና መብት በልመናና ተንበርክኮ በመማጸን የሚገኙ አይደሉምና ዋጋቸው ቀላል አይደለም። ትግል መስዋዕትነትን ያካትታል። ውጣ ውረድ፣ ስቃይ፣ መከራ፣ እርዛት፣ ጥማት ወዘተ የትግል አካል ናቸው። ትግል ከተፈራ፣ መስዋዕትነት ከተሸሸ አማራጩ ለጨቋኝ አሜን ብሎ መገዛት፣ በባርነት መረገጥ፣ መሰቃየት ነው። ይህን ወራዳ ምርጫ የኢትዮጵያ ሕዝብ ትናንትም ዛሬም ለጥቂት ከሃዲ ባንዳዎች የተወው ቅሌት ነው። ሕዝብ ለሀገሩ ለመብቱ ሲቆም ሲታገል ከማንም ፈቃድን አይጠይቅም። መብት መሰረታዊ ነው። ሰብዕና ማንነቱ ነው። ሀገሩ የሰውነቱ የዜግነቱ መግለጫ ናት። ልተንፈስ ብሎ ፈቃድ ይጠየቃል? ስለዚህም መብቱን ያጣ ሕዝብ ከጨቋኞች ልታገል ወይ ብሎ ፈቃድ ሊጠይቅ አይገባም። ትግል ስንልም የትግሉ ስልት የሚወሰነው በሁኔታውና ሕዝቡ ይገባል ያዋጣል በሚለው ነው። ጨቋኝ ገዢዎች የትግሉን ስልት ወሳኝ ሊሆኑ አይችሉም። የሰላማዊ ትግልን ጎዳና ዘግተው አታምጽ፣ ብረት አታንሳ ማለት አይችሉም። ካልፈቀድንልህ አትሰለፍም፣ ብንጨፈጨፍህም በብረት አትግጠመን ወዘተ የማለት መብትም የላቸውም። ህዝቡ ራሱ ሁኔታውን በማጤን ሁኔታው ግድ በሚለው በሚጠይቀው መንገድ መታገል ይኖርበታል። በማንኛውም የትግል ስልት ህዝቡ አላስፈላጊ ጉዳት እንዳይደርስበት በዘዴ መታገል እንዳለበትም ይታወቃል። ጨቋኙ መንግስት የሰላማዊ ትግል ጎዳናን በዘጋበት ሁኔታ ዋነኛው የትግል ስልት ሰላማዊ ሊሆን እንደማይችል ግልጽ ነው። ሆኖም በዚህ ሁኔታ ሆነ ሰላማዊ ትግል ሊካሄድ በቻለበት ሁሉ ይህንኑ የትግል ስልት መጠቀም ውጤታማ መሆኑ አያጠራጥርም። ከጉዳት ነፃ ባይሆንም ጨቋኙን በማናጋት ህዝብን በስፋት በማሰባሰብ በማነቃቃትና በማታገል የማይናቅ አስተዋጽኦ አለው። የካቲት 66ቱ ህዝባዊ ትግል በዋና መልኩ የትጥቅ ትግል እንዳልነበረ ይታወቃል። በሰላማዊ ትግል ስልት ሰላማዊ ሰልፍ፣ የስራ ማቆም አድማ፣ ስራ ማቀዝቀዝ፣ ኢኮኖሚያዊ ሻጥር ወዘተ ይካተታሉ። በቅርቡ የዛየር ህዝብ የሙት ከተሞች የከተማን ሁሉ እንቅስቃሴ ማቆምና የስራ ማቆም አድማን በማቀናጀት የሞቡቱን መንግስት አናግቷል። ሰላማዊ ሰልፍ ለተኩስ አደጋ የተጋለጠ ቢሆንም በስልት ተቀናጅቶ ሲካሄድ ውጤታማ ከመሆኑም በላይ ለስራ ማቆሙ አድማ ጥርጊያ ይሆናል። በቀድሞ የተማሪዎች እንቅስቃሴ ለምሳሌ የዩኒቨርሲቲ ተማሪዎች ሰልፍ በሁለተኛና አንደኛ ደረጃ ተማሪዎች በሀገር አቀፍ ደረጃ ተደግፎ ሁሉም ተማሪ ትምህርት አቁሞ በሚስጥር በተቋቋሙ የ strike ኮሚቴዎች አማካይነት በራሪዎች እየወጡ ከመኝታ ቤት ለወጡ የክፍለ ሀገር ተማሪዎች መርጃ ከህዝብ ገንዘብ እየተሰበሰበ ወዘተ ትግሉ መፋፋሙ ይታወሳል። ሰልፍ ከመደረጉ በፊት በትግሉ ሂደት ሊያዙ ሊታሰሩ የሚችሉ ተመራጭ ተማሪዎች መሪዎችን የሚተኩና የሚሰሩም ይዘጋጁ ነበር። ሰላማዊ ሰልፍ ባላመቸበት ሊተካ የሚችል ወይም ይህንኑ በተጠናከረ ደረጃ ለማገዝና ትግሉን ለማጠናከር የሚረዳ ሌላው ስልት ደግሞ የስራ ማቆም አድማ ነው። ይህ ስራ ማቆም ጠቅላላ ከሆነ ውጤቱ ምንኛ ከፍተኛ እንደሆነ በየካቲት የተንኮታኮተው የእንዳልካቸው መኮንን መንግስት ምሳሌ ነው። የስራ ማቆም አድማ የተወሰነ ክፍልን በማጠቃለል ጀምሮ ለምሳሌ ተማሪ፣ አስተማሪ ወይ ሰራተኛ ቀስ በቀስ ሌሎችን ሊያካትት ይችላል። አሊያም በበቂ ዝግጅት ሁሉም ቢሮ፣ ፋብሪካ ሰራተኛ፣ ትራንስፖርት፣ ተማሪ፣ አስተማሪ፣ ባለሱቅ ወዘተ በተወሰነ ጊዜ አድማ መጀመር ይችላሉ። ይህ የከተማ ህዝብ አይነተኛና ኃይለኛ የትግል መሳሪያ ነው። ስራን በማቀዝቀዝ የጨቋኙ ስርዓት እዝና ፍላጎት እንዳይሟላ በማድረግ ወዘተ ትግል ይካሄዳል። በዚህም ትግል ሰፋ ያለ ህዝብ መካፈል ይችላል። የጨቋኙ ጀሌ የሆኑትን መነጠል፣ በመንግስትና በጭፍሮቹ በዓል ላይ አለመገኘት ወዘተም የትግሉ ሌሎች ገጽታዎች ናቸው። ትግሉ ሰላማዊና ትጥቅን የይፋና የህቡዕን ስልት አቀናጅቶ መገኘት ያለበት ሲሆን በሁሉም መስክ ፍሬያማ ውጤት እንዲያስገኝ በትኩረት መስራት መሟላት ያለባቸው ሁኔታዎች አሉ። አንደኛ፣ ሰፋ ያለውን የህብረተሰብ ክፍል በየፈርጁና እንደየአቅሙ ማታገል መቻል። ሁለተኛ፣ የትግሉ መፈክሮች የብዙሃኑን መሰረታዊ ጥያቄዎች ያንጸባረቁ መሆናቸው። ሶስተኛ፣ ለጠላት ሰርጎ ገቦችና ለቅጥረኞች ዝግ የሆነ ህዝባዊ የህብረት እንቅስቃሴ እውን ማድረግ። አራተኛ፣ በራስ አነሳሽነት በልዩ ልዩ ስልት ትግሉ እንዲከሰትና ቀጣይነት እንዲኖረው ማድረግ። አምስተኛ፣ የትግሉን ሀገር አቀፋዊ ክስተት ማረጋገጥ። በየካቲት 66 እና ከዚያ በኋላም በተካሄደው ግዙፍ ህዝባዊ ትግል አያሌ ተመክሮ ተገኝቷል። የወጣቱ ትግል በወላጆች ሲደገፍ፣ የተማሪው ከላባደሩ ሲጣመር፣ የከተማው ከገጠር ጋር ሲያብር ጠላትን እንደሚያናጋ ታይቷል። በአንጻሩም ችኩልነትና ጀብደኝነት ካየለ፣ መዝረክረክና ስሜታዊነት ከተጠናከረ፣ የኃይል ቁጠባና የተፋፋመ ትግል ሚዛን ካልጠበቀ ወይም ካልተጠበቀ ጉዳት እንደሚደርስም ታይቷል። በአንድ ወቅት ፍሬያማ የሆነ የትግል ስልት ሁኔታው ሲለወጥ መለወጥ እንዳለበት የያኔው ተመክሮ ይጠቁማል። በትግሉም መስክ የተገበየው ተመክሮ ቀላል አይደለም። ህዝብን ያቀፈና ያሳተፈ የሽምቅ ውጊያ ስልት የተከተለ ትግል ኃያል መሆኑ አያጠራጥርም። ጠላት ነጥሎ እንዳይረባረብና እንዳይጎዳ ከየአቅጣጫው ማዋከብ ያሻል። በትግሉም የሚደረግ ተሳትፎ የጠላት ኮንቮይ በተኩስ ከማዘግየት፣ መንገድ ከመዝጋት፣ የወታደሩን ሞራል ከማዳሸቅ፣ የጥይት ክምችቱን ከማቃጠል፣ የነዳጅ ምንጩን ከማጋየት ጀምሮ በታጋይ ኃይል ሰራዊት ተሰልፎ እስከ መዋጋት ያለውን ያጠቃልላል። በአሁኑ ወቅት በአዲስ አበባ በስልጣን የተሰየመው የወያኔ መንግስት ከብዙሃኑ የተነጠለ መሰረቱ የጠበበ ኃይል ነው። የአንድ ጎሳ የበላይነትን የሚያንጸባርቅና በዚህም ላይ የተመሰረተ ነው። በእርግጥ የታጠቀና ለአረመኔያዊ ፍጅትም ቅኝት ያለው ነው። የባዕድ ደጋፊዎችም አሉት። ይህ ሁሉ በሚዛን መግባት ያለበት መሆኑ ግልጽ ቢሆንም ህዝብ ተባብሮና ተደራጅቶ በስልት ከታገለ ጨቋኙ መንግስት ሽንፈትን መጎናጸፉ አያጠራጥርም። ይህንንም ሽንፈት ለማፋጠን፣ ይህን አረመኔ ቡድን በስልት ለመነጠል፣ በሀገርም በውጭም አጋር ለማሳጣት የተቀነባበረ ጥረት መደረግ ይኖርበታል። ተጨባጭ ሁኔታ እንደሚያሳየው ገርበብ ብሎ የነበረው የሰላሙ ትግል በር እየተዘጋ ነው። ወያኔ ህዝብን በኃይልና በሽብር ሊገዛ መወሰኑን በአረመኔያዊ ጭፍጨፋ እያረጋገጠ ነው። ላይቀሬውና ለወሳኙ ፍልሚያ መዘጋጀቱ የግድ መሆኑን ሁኔታው ይጠቁማል። በህብረት ለሀገር ህልውና መታገል እንደሚገባ ያሳያል። በሰላማዊ ማለትም ስራ ማቆም አድማ ወዘተ ሆነ በትጥቁም የወያኔን መንግስት እድሜ ለማሳጠርና ኢትዮጵያን ከጥፋት ለማዳን በህብረት መታገል እንደሚያሻ ሁኔታው ይገልጻል። ሀገርን ከጥፋት ለማዳን በሁሉም መንገድ መታገል መብትም ግዴታም ነው። አድማጮቻችን፣ ከዚህ በላይ ያሰማናችሁ የመልእክተ ኢህአፓ ጽሑፍ የወጣው በየካቲት ወር 1985 ዓመተ ምህረት ነበር።
አሲለል ነፍስ። እናት ኢትዮጵያ አንቺ ውድ አገሬ፣ ልጆችሽ ሲጠፉ በሰው በላ አውሬ፣ አካሌን ቢነድረኝ ውስጤን ቢሰቅቀኝ በስምሽ ማውገዙን መራገሟ ማለት መጽሐፍ ቅዱስ ውስጥ ስምሽ ብዙ ቦታ እንደ ተጠቀሰ ያስተማሩ የኔታ ከበላይ ጳጳሱ አባም ይሁን ቄሱ ቆመው የሚሰብኩ የሚያስቀድሱ፣ ወንጌላዊቷናም ፓስተር አስተማሪው ቀዳሽ አሸብሻቢ እንዳለ ዘማሪው ጥቁሩ መሶሎኒ መለሰ ነግሶብን ጨለማውም ድቅድቅ ቀኑም ጨልሞብን በግፍ በጭካኔ ሰራዊተ ወያኔ እርጉዟን ሲሸልት ሲያንቅ ሕፃናትን ጥሎ ሲጨፈልቅ አዛውንት ወጣት።
የተማሪ ሕይወት ሲያልፍ እንደዋዛ የቆሙባት ምድር ስታልቅ ተገዝግዛ ባሉበት ስፍራና በየደረሱበት ያለምንም ፍርሃት ያለምንም ጭንቀት እንደ አቡነ ጴጥሮስ ሕዝብ አገሬም ብለው ማውገዝ ካቃታቸው ቸሩ መድኃኔ ዓለም እመቤቴ ማርያም አይለመኗቸው። ያነገቡት መስቀል መጽሐፍ ቅዱስም እሳት ሆነ እጃቸው። ከሞት ኋላም ሕይወት ይጨልማል። አዛኝና ሩሩ ደግ ሕዝብ ያቀፈች በጣም ጥሩ አገር ኢትዮጵያ የተባለች በፍቅር እንድትኖሩ ሂዱ ተሰደዱ ወደ እሷም ንጎዱ ብለው ነብዩ መሐመድ ሰላም ይስፈንና በላያቸው እንዳልመሰከሩ እንዳልነገሯቸው የእስልምናም ትርጉም ፍትህና ርትዕ ሰላም እንደመሆኑ አምስቱን ሲሰግዱ ይህን እያመኑ ደዋ የሚወጡም ኢማሙ ሙእሚኑ አሻዱ አላህ ብለው ከህዝቡ ካገሩ ቆሞ ካልወገኑ ኢላሂ በቁድራው መብረቅ በላያቸው ባዱኛም ባሄራም በላይ ይልቀቅባቸው። ኢንሻአላህ አቦ ምድሯም ትክዳቸው። በዚህ በክፉ ቀን በጨለማው ሰዓት እናትና አባቶች ወጣትና ሕፃናት አግአዚ በሚሉት በጠራራው ፀሐይ ተመትተው በጥይት እንደታረደ ከብት ደም በደም ተላብሰው ከየሆስፒታሉ ተወስደው ተጥለው ሁሉም ቤት ተዘግቶ የቀብር ወቅት ጠፍቶ እምቢኝ ያሉ ጀግኖች የሕዝብ የአገር ልጆች መቀመቅ ሲወርዱ በእኒህ በጨካኞች በቀጠለው ትግል እንደ ሰው ማበርከት የዜግነት ድርሻ ግዴታ እያለበት አይቶም እንዳላየ ሰምቶም እንዳልሰማ ባለ ሁለት በላው በላው ቆሞ ለሚያቅማማ ምን አገባኝ ብሎም ተኮፍሶ ላለው የሕዝባችንን እንደ ሱናሚ ነው ጠራርጎ ይውሰደው። ይህንንም ስግብግብ ለከርስ ያደረውን ያንንም ቀፈታ ማንጎለ ሞራውን የሀገሩን ውርደት የሕዝቧን ሰቆቃ ደንታ የማይሰጠውን ገዳይን አመስጋኝ ሟች የሚወቅሰውን ጎበዝን አብጠልጣይ ፈሪ ታቃፊውን የሕዝባችን ጩኸት እንደ ሂሮሺማ ቦምብ ራሱን አፈንድቶ 100,000 ዝቅ አድርገው ከምድር በታች ከቶ ኤሎሄ ኤሎሄ ላማ ሰበቅታኒ እርዳን፣ አጠንክረን በአንድነት አቆየን፣ ኃይል ጉልበት ስጠን። ሉሲፈር አገር ገዝቶ አቃጠለን ፈጀ። ኢላሂ ኢላሂ ሊማ ሰበቅታኒ ደግፈን ነጃ አውጣን። እነዚህን ዛሊሞች እኒህ ቃትለን ነፍሳጭሰን እንደጣል። አዎ እናት ኢትዮጵያ በስምሽ ልራገም፣ በስምሽ ልራገም።